الرحيم، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ ባለፈው ደርሳችን እያየን የነበረው ሱና የሆኑ ትጥበቶችን ነበር እየተመለከትን የነበረው። ሱና የሆኑ ትጥበቶች ወደ 17 ትጥበቶች ናቸው። ከሱ የተወሰኑትን ተነጋግረንባቸዋል። የተወሰኑት ይቀሩናል። እነሱም የሚቀሩን ምንድን ናቸው? ያበደ ሰው ከእብደቱ ካንሰራራ በኋላ፣ ከተሻለው በኋላ መታጠብ የሚለው ላይ ነው የደረስነው። ማለት ወጉስሉ ካፊሪ ኢዛ አስለም አለው ላይ ነው የቆምነው ባለፈው ደርሳችን ላይ ማለት ነው። ካፊሩ ሰውዬ በሰለመ ሰዓት ትጥበት ይወደዳል። እኩፍሩ ላይ እንዳለ፣ በክህደቱ ውስጥ እንዳለ፣ ትጥበት የሚያስወጅብበት ነገር ያልተከሰተ መሆኑ የሚታወቅ ከሆነ፣ በክህደቷ ውስጥ ባለችበት ሰዓት የወር አበባ ማየቷ ያልተረጋገጠ ከሆነ፣ የወር አበባ ያየሽ መሆኑ የተረጋገጠ ከሆነ፣ ወይም በወንዱ ላይ የሚያስታጥበው ነገር የተከሰተ መሆኑ ከታወቀ መታጠባቸው ግዴታ ነው የሚሆነው ማለት ነው። ወቂለ፣ በቂል አባባል ማለት ያው የማይበረታታ የሆነ አነጋገር ነውና በዛ አነጋገር ምን ይላል? የስቁጡ ኢዛ አስለመ፣ በኩፍሩ የሰራውን ወንጀል ሁሉ መስለሙ ስለሚያጥብለት ገላው መታጠብም ይቀርለታልና መታጠብ የለበትም ተብሏል። ይህ ግን የማይበረታታ የሆነ ቀውል ነው። ወልመጅኑኒ ወልሙግማ ዐለይሂ ኢዛ አፋቃ፣ ወጉስሉል መጅኑኒ የእብድ መታጠቡ ነው ሱናው። ወልሙግማ ዐለይሂ በእሱ ላይ ዙሪት የጣለውም ሰውዬ መታጠቡ ነው። ኢዛ አፋቃ ያንሰራሩ ጊዜ፣ የተሻላቸው ጊዜ ማለት ነው። ስለዚህ ማንሰራራት የሚባለው፣ መሻል የሚባለው ነገር ከተገኘላቸው በኋላ መታጠቡ ሱና ይሆንላቸዋል ማለት ነው። ስለዚህ እነዚህ ሰዎች ምን ብለው ይነይቱ? ጀናባያን አነሳለሁ ማለትን ይነይቱ ይላሉ። ለምን? ኢማሙ ሻፊዒ ረዲየላሁ አንሁ ምን ብለዋል? ቀለ መን ጀነ አው ኡግሚየ ዐለይሂ ኢላ ወአንዘል። በአጋጣሚ ያበደ ሰው ወይም ዙሪት የጣለው ሰው የዘር ፈሳሹ ታይወርድ መቅረቱ በጣም አነስተኛ ነው፣ ሊፈሰው ይችላል የሚል አላቸው ማለት ነው። እና ስለዚህ ጀናባያን አነሳለሁ ማለትን፣ አራራቂ የሆነን ነገር አነሳለሁ ማለትን ሊነይቱ ይወደድላቸዋል። እነዚህም ላይ ልጅ ልክ ከሃዲያን የሆነው ሰውዬና አቅመ አዳም የደረሰችው ሴትዮ ክህደታቸው ላይ ያሉ ትጥበት የሚያስወጅብባቸው ነገር ያልተከሰተ መሆኑ የታወቀ ከሆነ ነው ብለን እንዳልን ሁሉ፣ እነዚህም ዙሪት ጣለው ሰውዬና አበዴው ሰውዬ ላይ ዙሪት በጣለው ሰዓት፣ እብዱም ባበደበት ሰዓት ትጥበት የሚያስወጅብባቸው ነገር ያልተከሰተ ከሆነ ነው። ተከስቶ መከሰቱ የሚታወቅ ከሆነ መታጠባቸው ግዴታ ነው የሚሆነው ማለት ነው። ወሀዛ ዛሂሩን ፊል ባሊጊን፣ አቅመ አዳም በደረሱ ሰዎች ምንም አሻሚ ነገር የለውም መታጠባቸው ግዴታ መሆኑ ማለት ነው። ከተከሰተ ከታወቀ፣ ያልተከሰተ ከሆነ ሱና በመሆኑ። ፈኢን ካና ሰቢየይኒ፣ ህፃናት ከሆኑ አብዶ የዳነው ወይም ዙሪት ጥሎት የዳነው ማለት ነው። ፈኑቂለ አን ሩምልያ አነሁማ ከዛሊከ፣ እንደዚሁ ነው መታጠቡ ይወደድላቸዋል። ሲታጠቡም ረፍዐል ጀናባን ይነይቱ። ምናልባች ኢላጅ ሊገኝ ይችላል፣ በዛው ሰዓት ግንኙነት ፈጽመው ሊሆን ይችላልና ያው ማስገባት የሚባለው ነገር ከተገኘ ብቻውን ትጥበት ግዴታ ስለሚያደርግ ማለት ነው። ሌሎቹ እንደ ጁማዓ ያለ ትጥበት የሚታጠቡት ነቱ ጉስለ ጁማዓ ብሎ መነየት አለበት። ያው በግዴታ መልኩ ሳይሆን ትጥበቱ ሱና እንደሆነ ሁሉ ንያውም በሱናነት መልኩ ማለት ነው። ወልጉስሉ ዒንደ ልኢሕራሚ፣ ወልጉስሉ መታጠብ ሱና ትጥበት ዒንደ ልኢሕራሚ፣ ዒንደ ኢራደት ልኢሕራሚ፣ በሐጅ ሊሆን ይችላል፣ በዑምራ ሊሆን ይችላል። ማሕረምን የፈለገ ጊዜና መታጠብ ነው። በዚህ ትጥበት አቅመ አዳም የደረሰ ከሆነ ነው ያልደረሰ ከሆነ ነው የሚል ልዩነት የለውም። ለሁላቸውም የተወደደ ይሆናል ማለት ነው። እብድም ቢሆን ዓቂልም አእምሮ ጥሩ ቢሆንም ትጥበቱ ሱና ይሆናል።
እብዱ በምን አይነት መልኩ ተብሎ ቢባል በአጋጣሚ ኃላፊዎቹ ቤተሰቦቹ ይዘውት ሀጅ ማድረግ ይዘውት ዑምራ ማድረግ ተፈለጉ ይዘው መሄድ ስለሚችሉ መብታቸው የተጠበቀ ስለሆነ ማለት ነው። ይዘውት በሚሄዱበት ሰዓት ገላውን ታጥቦ መሄዱ ይወደድለታል ማለት ነው። የወር አበባ ያለባትም ሴት ብትሆን የሌለባትም ብትሆን ለኢህራም ሲባል መታጠቡ የተወደደ ነው የሚሆነው ማለት ነው። ወዲኹሊ መካ፣ መካ ለመግባትም ሰውየው የፈለገ ጊዜና መታጠብ ይወደድለታል። ወሊልውቁፊ ቢዓረፋ፣ በዓረፋ መቆምን የፈለገ ጊዜም ሊታጠብ ይወደዳል ማለት ነው። በዙልሂጃ በ9ኛው ቀን ዓረፋ ሜዳ ላይ ቆሞ ለመዋል የፈለገ ጊዜ መታጠቡ ሱና ይሆንለታል። ወሊልመቢቲ ቢሙዝደሊፋ፣ ሙዝደሊፋ በምትባለው ቦታ ለማደር የፈለገም ጊዜ ሊታጠብ እንደዚሁ ይወደድለታል ማለት ነው። ወሊልመቢቲ ቢሙዝደሊፋ አይ ወልጉስሉ ሊልመቢቲ ቢሙዝደሊፋ አላ ረእይ መርጁሕ፣ ይሄ የሚበረታታ የሆነ ቃል አይደለም። ራጅሁ የሚበረታታው ቃል አነሁ ላ ዩሰኑ ልጉስሉ ሊልመቢቲ ቢሙዝደሊፋ፣ በሙዝደሊፋ ለማደር በፈለገ ሰዓት መታጠቡ ሱና አይሆንም። ለምን? ለዓረፋ መዋል ሲባል ጧት ቀን ታጥቧል። አሁን ደግሞ ሲመለስ ማታ ታጠብ ተብሎ አይባልም። ትጥበቱ የተቀራረበ ነውና ቀን የታጠበው ሙዝደሊፋ ለመዋል ለማደር ያብቃቀዋልና አሁን መታጠቡ ሱና አይሆንለትም፣ በቀኑ ይብቃቃ ማለት ነው። ወሊረሚ ልጅማሪ ሰላስ፣ ሶስቶቹንም ጓዦች ለመወርወር በአያመ ተሽሪቅ በዙልሂጃ 11ኛውን፣ 12ኛውን፣ 13ኛውን ቀን ለመወርወር የፈለገ ጊዜም መታጠቡ ሱና ይሆናል ማለት ነው። አያመ ተሽሪቅ አብሪ ቀን ተብላ የተጠራችበት የተለያዩ ምክንያት አለው። ከፊሎቹ ቀን በፀሐይ አብርቶ ይውላል፣ ማታ ጨረቃው የሚያነጋበት ሰዓት ስለሆነ ነው። ወይም ደግሞ ለኡድህያ የሚታረደው ስጋ አረፋ ላይ ተሰጥቶ ያው ለድሃዎች ሲከፋፈሉ የሚውሉበት ቀን ስለሆነ አያመ ተሽሪቅ ተብሎ ይጠራልና በዛ ቀን ሶስቶቹንም ጓዦች ይወረውራል ሐጃጅ የሆነ ሰው፣ ለዛ መታጠብ ይወደድለታል። ፈየግተሲሉ ሊረሚ ኩል የውሚ ሚንሃ ጉስላ፣ ለሶስቱ ጓዦች መወርወር አንድ ትጥበት፣ በማግስቱም አንድ ትጥበት፣ በሚቀጥለውም ቀን ለሶስቱ ቀን ሶስት ትጥበት ነው ሱና የሚሆንለት እንጂ ለእያንዳንዱ ጓዦች በአንድ ቀን ሶስት ጊዜ በአንድ ቀን ሶስት ጊዜ ትጥበት አይደለም የሚታጠበው ማለት ነው። አማ ረሚዩ ጀምረት አልዓቀባ ፊ የውሚ ነህሪ፣ በ10ኛው ቀን በማረጃው ቀን ጀምረት አልዓቀባ እጥጉ ጋ የምትገኘውን ጓዥ ለመወርወር ከሆነ ፈላ ዩግተሰሉ ለሁ፣ ለሱ መታጠቡ ሱና አይሆንለትም። አሁንም ውቁፍ አርዶል አረፋ ላይ የታጠበው ትጥበት ቅርብ ስለሆነ ማለት ነው። ሙዝደሊፋ አድሮ ቀጥታ ሚና መጥቶ የሚወረውረው መወርወር ስለሆነ ማለት ነው። ወልጉስሉ ሊጠዋፊ፣ በይቱላህንም ለመዞር የፈለገ ጊዜና መታጠቡ እንደዚሁ ሱና ይሆናል። ይሄ በይቱላህ መዞር የሚባለው የመግቢያ ጠዋፍ ሊሆን ይችላል። ከዚህ ከሀገሩ ሂዶ መጀመሪያ ሲገባ ማለት ነው። ጠዋፈ ልኢፋዷ፣ ጠዋፈ ዚያራ፣ ጠዋፈ ሩክን የሚባለው ለሐጁ የሚያደርገው ጠዋፍ ሊሆን ይችላል። ወደ ሀገሩ ሲሰናበት የሚያደርገው ጠዋፍ ሊሆን ይችላል እና ማንኛውንም ጠዋፍ በፈለገ ሰዓት መታጠቡ የተወደደለት ይሆናል ማለት ነው። ወበቅየቱ ልአግሳል፣ ሌሎች ትጥበቶች ከሆኑ ሱና የሆኑ ትጥበቶች መዝኩረቱን ፊል ሙጠወላት፣ ረጃጅም በሆኑ ኪታቦች ላይ የተነሱ የተወሱ ናቸው። ከነዛ የተወሰኑት እዚህ ላይ በሸርህ ይጠቀሳሉ። እሱ ምንድን ነው? አልጉስሉ ሊድኹል ልመዲነት ሸሪፋ፣ የተከበረች የሆነችውን ከተማ ነቢያችን ዓለይሂ ሰላቱ ወሰላም ሂጅራ ሄደውባት እዛው የተቀበሩባትን ከተማ ለመግባት የፈለገ ጊዜና መታጠብ ይወደድለታል ማለት ነው። ከፊሎቹ እንዲያውም ከተማዋ ለመግባት አንድ ትጥበት፣ ወደ ሐረሟ ከዛው ውስጥ ለሐረሟ አንድ ትጥበት፣ ሁለት ትጥበት ይወደድለታል ነው የሚሉት። ሁለተኛው ሰውየው ሒጃማ ካደረገ በኋላ ቀሰ ሻሪብ ቀድሞ ቀመስ የምትባለውን ጠጉሩን ካሳጠረ በኋላ እንደዚሁ የፍረተ ገላውን ጸጉር ካስወገደም በኋላ እንደዚሁ አቅመ አዳም ሰውየው ያው እንግዲህ የተለያዩ ምልክቶች አሉት አቅመ አዳም ለመድረስ፣ እነዛ ምልክቶች የታዩበትም ጊዜ መታጠብ ሱና ይሆናል። ያው እንግዲህ ገና አቅመ አዳም እየደረሰ ነው፣ ውጁብነት የለውም። አመል ብሉጉ ቢልኢሕቲላም፣ አቅመ አዳም መድረስ የሚታየው ወይ በመቀባጀሩ ነው፣ ሰውየው በእንቅልፍ ልቡ የዘር ፈሳሽ ወጣው ማለት ነው። ወይም በእንቅልፍ ልቡም ቢሆን ያው ነው፣ የዘር ፈሳሽ የሚባለው ነገር መውጣቱ ከተገኘ አቅመ አዳም ደርሷል ያስብለዋል ሰውየውን ማለት ነው። ወይም ደግሞ 15 ዓመት ከሞላው አቅመ አዳም ደርሷል ይባላል። ስለዚህ በአቆጣጠርም ይሁን ኢህቲላም በመሆንም ይሁን አቅመ አዳም መድረስ የሚባለው ነገር ከተገኘ መታጠቡ ይወደዳል ማለት ነው። ولكل ليلة من رمضان፣ ለረመዳን ለእያንዳንዱ ለይል፣ ለእያንዳንዱ ቀኖች ለይል መታጠቡ ይወደዳል ብለዋል ዑለማዎች። ሁሏንም ቀን ለዒባዳ በነሻጧ በምርቃና እንዲዘጋጅ ማለት ነው። ከፊሎቹ ጀማዓ የሚጣር ከሆነ፣ ከሰው ጋር የሚቀላቀል ከሆነ ነው እንጂ ከሰው ጋር የማይቀላቀል ከሆነ ለእያንዳንዱ ቀን መታጠቡ አይወደድም ይላሉ። ولدخول المسجد፣ መስጂድም ለመግባት እንደዚሁ ተሐረም ውጭ እንኳ ቢሆን ማለት ነው። እብኑ ሀጀር አስቀላኒ ይህንን ይጠቅሳሉ። ስለዚህ እነዚህ ትጥበቶች በሱናነት መልኩ የሚታዩ ናቸው። ከዚህ በመቀጠል የምንገባው ትምህርታችን በሁለት ጫሞቹ ላይ አብሶ ሰውየው ሶላት መስገድን እንደሚችል ስለማንሳት ይሆናል። لو ذكره عقب الوضوء፣ ውዱእን ፈስለል ውዱእን ካነሳ በኋላ በሁለት ጫሞቹ ላይ ማበስን አንስቶ ቢሆን ባለኪታቡ በጣም የተፈለገ የተመረጠ በሆነ ነበረ፣ ሙናሰባ ነበረው፣ ስምምነት ነበረው ይላሉ። ለምን? ከሱ ቅርንጫፉ ነውና ማለት ነው። ሊአለ ኩል ሚንሁማ መስሑን፣ ያው እንግዲህ ወደፊት የሚመጣው ቀጥሎ ተየሙም ነው። ተየሙም የሚባለው ነገር መስሕ ነው። ይህ መስሕ ነውና ምናልባት ይሄ ስምምነት ስላለው ይሄ ነገር ሁላቸውንም መስሕ በመሆን የሚያገናኛቸው ስለሆነ ለዚህ ብሎ ሊሆን ይችላል በተቀራራቢነት ያመጣቸው ይላሉ። በሁለት ጫሞቹ ላይ ማበስ የሚባለው ነገር ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና በሄዱ በ9ኛው ዓመተ ሂጅራ ነው የተደነገገው። ተቡክ የሚባለው ዘመቻ ላይ ባሉበት ወቅት ነው። ይሄ ተቡክ የሚባለው ቦታ ሻም ጋር የሚገኝ የቦታ ስም ነው እና ሀጃጆች ሲመጡ የሚያገኙት ቦታ ነው ይላል። ከሻም የሚመጡ ሀጃጆች ማለት ነው። ወይም ደግሞ የተደነገገው ነቢያችን ዓለይሂ ሰላቱ ወሰላም ሶላትን ለማምጣት በሄዱበት ሰዓት፣ ሶላት ለማምጣት የሄዱት ወደ ሂጅራ ሊሄዱ አንድ ዓመት እንደቀራቸው ነው ወይም 6 ወር እንደቀራቸው ነውና እዛ ሰዓት ላይ ነው የተደነገገው የሚቀውላላ። አላ አይሃል በሁለት ጫሞቹ ላይ ማበስ የሚባለው ነገር ከነቢያችን ዓለይሂ ሰላቱ ወሰላም የሰበተ ነው። በንግግራቸውም አጽድቀውታል፣ በስራቸውም ሰርተው ተገኝቷል ማለት ነው። እንዲያውም እብነል ሙንዚር ሐሰኑል በስሪ ተናግረዋል ይላሉ። ሐሰኑል በስሪ ታቢዒ ናቸው። ወደ 130 ሶሃባ አግኝተዋል። ሐሰኑል በስሪ ከነቢያችን ዓለይሂ ሰላቱ ወሰላም በሁለት ጫማ ላይ ማበስ እንዳለ 70 ሶሃባ ነግሮኛል ይላሉ። ወሚን ተመ ቃለ ባዕዱሁም፣ ከዚህ በመነሳት ከፊል ዑለማዎች ምን ይላሉ? በሁለት ጫማ ላይ ማበስን ኢንካር ያደረገ ሰው ካፊር ሊባል እንፈራለን ይላሉ። ይህም በሁለት ጫሞች ላይ ማበስ ለዚህ ኡማዎች፣ ለነቢያችን ዓለይሂ ሰላቱ ወሰላም ኡማዎች የተለየ መለዮ ነው። ከነቢያችን ኡመት በስተፊት የነበሩት ይህ እድል የላቸውም ነበር ማለት ነው። ወየዱሉ ለሁ ቀውሉሁ ሰለላሁ ዐለይሂ ወሰለም፣ ለነቢያችን ኡማዎች የተለየ ለመሆኑም የነቢያችን ዓለይሂ ሰላቱ ወሰላም ቃላቸው ገለጻቸው ይጠቁመናል። ሰሉ ፊ ኺፋፊኩም፣ በጫማዎቻችሁ ስገዱ፣ ፈኢነል የሁደ ላ ዩሰሉነ ፊ ኺፋፊሂም፣ በጫማዎቸው አይሰግዱም ነበረና ይላሉ። ያው ግን ይህን ማዘዛቸው ነቢያችን ሩክሷ ነው እንጂ ግዴታ አይደለም። ወልመስሑ ዐለል ኹፈይኒ ጃኢዝ፣ በሁለት ጫሞቹ ላይ ማበስ በቂ ነው፣ ጃኢዝ ነው። ያው እንግዲህ ሁለት ጫሞቹን ማውለቅ ካልፈለገ፣ ማበስ ነው የምፈልገው፣ ወደ ማጠብ አልሄድም ካለ ምርጫ አለው ማለት ነው። ጫማዎቹን አብሶ የመስገድ በምን ጊዜ? በውዱእ ጊዜ ነው። በትጥበት ጊዜ አይሆንም። ይሄ ትጥበቱ ግዴታም ቢሆን ሱናም ቢሆን ትጥበት የሚባለውን ነገር በአጠቃላይ ሰውየው ጫሞችን አውልቆ ነው የሚፈጽመው ማለት ነው። ወላ ፊ ኢዛለቲ ነጃሳ፣ ነጃሳን በማስወገድም ጊዜ አይሆንም። ነጃሳን በማስወገድ ጊዜ ጫማዎቹን አውልቆ ማጠብ ነው የሚጠበቅበት እንጂ ከላይ ማበስ ሊያተካካለት አይችልም ማለት ነው። ፈለው አጅነበ፣ ሰውየው በአጋጣሚ ጀናብተኛ የሆነ ከሆነ ወይም እግሩ የደማ ከሆነ በሁለት ጫሞቹ ላይ ማበስ ከፈለገ በሁለት እግሮቹ በማጠብ ለውጥ አይቻልም። በል ላ ቡደ ሚነል ጉስሊ፣ ጫማውን አውልቆ ከማጠብ ምንም ቅሮት የለም። ወአሽዓረ ቀውሉሁ ጃኢዙን ወልመስሑ ዐለል ኹፈይኒ ጃኢዙን ብሎ ማለት ያመላክታል። አነ ገስለ ሪጅለይን አፍዶሉ ሚነል መስሒ፣ ሁለት ጫሞቹን ማጠቡ፣ ሁለት ጫሞቹን አውልቆ ሁለት እግሮቹን ማጠቡ ይበልጣል አብሶ ከመስገድ ማለትን ያመላክታል። ጃኢዝ ነውና ያለው ማለት ነው። ስለዚህ በሁለት ጫሞች ላይ ማበስ የሚበቃው በምን አይነት መልኩ እንደሆነ በሚቀጥለው ደርሳችን ተአፍታ በኋላ በምንገናኘው ደርሳችን እናያለን። እስከዛ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እሺ ተመልካቾቻችን፣ ከአፍታ እረፍት በኋላ ተገናኝተናል። ስለዚህ በሁለት ጫሞቹ ላይ ማበስ እንዴት ነው ሁኔታው፣ ከይፍያው እንዴት ነው፣ ይበቃል አይበቃም ከሚለው አንጻርም አይተናል። መብቃቱን ነቢያችን ዓለይሂ ሰላቱ ወሰላም ሰርተውም አሳይተዋል፣ በንግግራቸውም አጽድቀውታል። ስለዚህ በሁለት ጫሞቹ ላይ ማበስ የሚቻል ከሆነ እንዴት ነው የሚቻለው የሚለውን እንቀጥላለን። ወኢነማ የጁዙ መስሑል ኹፈይኒ፣ ማበስ የሚቻለውም ሁለቱን ጫሞቹን እንጂ ላ አሐዲሂማ ፈቀጥ፣ አንድኛውን ጫማ ብቻ ማበስ አይቻልም ማለት ነው። አንድኛውን እግሩን አጥቦ አንድኛውን አብሶ መስገዱ የሚቻል አይሆንም። የሚቻለው ቢተላተቲ ሸራኢጦ፣ በሶስት መስፈርቶች ነው የሚቻለው። እነዚህ ሶስት መስፈርቶች የተሟሉለት ካልሆነ ግን ሁለት ጫሞቹን ማበስ አይችልም ማለት ነው። የመጀመሪያው أن يبتدئ لبسهما بعد كمال الطهارة፣ ሁለት ጫሞቹን ማጥለቅ ሊጀምር ነው ሙሉ ውዱእ ካደረገ በኋላ። አንድኛውን እግሩን አጥቦ ጫማውን ቢለብስ ሁለተኛ እግሩን እንደገና አጥቦ ጫማውን ቢለብስ አይቻልም፣ አያብቃቃም ማለት ነው። ሙሉ ውዱእ ካደረገ በኋላ ጫማዎቹ ነው ማጥለቅ ያለበት። ይህ ሲባል ሁለት እግሮቹንም ካጠበ በኋላ ጫማውን እየተራ ማድረግ አይችልም ማለት አይደለም። አንደኛውን እግሩን አጥቦ ጨርሶ አያጥልቅ ጫማውን፣ እንደገና ሁለተኛውን ደግሞ ካጠበ በኋላ ይሄኛውን እግሩን አያጥልቅ ለማለት ነው እንጂ ሁለት ጫሞቹን እግሮቹን አጥቦ ከጨረሰ በኋላ ሁለት ጫማዎቹን በአንድ ጊዜ ያጥልቅ ለማለት አይደለም። ولو ابتدأ لبسهما፣ ሁለት ጫሞቹን መልበስ ቢጀምር بعد كمال الطهارة፣ ሙሉ ውዱእ ካደረገ በኋላ፣ ثم أحدث፣ ከዛ ውዱእ ፈታ፣ قبل وصول الرجل፣ እግሩ የጫማውን ስሩን ታይነካ በስተፊት፣ قدم الخف لم يجز المسح፣ አሁንም ጫማዎቹን ማጥለቅ አልተሟላም ገና ነውና ማበሱ አይበቃለትም ማለት ነው። وأن يكونا ساترين لمحل غسل الفرض፣ ማጠቡ ግዴታ የሚሆንን ቦታ የሚሸፍኑ መሆን አለባቸው ጫማዎቹ ማለት ነው። من القدمين፣ ተሁለት እግሮቹ በውዱእ ጊዜ ማጠቡ ግዴታ የሆነን ቦታ ሸፋኝ መሆን አለባቸው። بكعبيهما مع كعبيهما፣ ተቁርጭምጭምታቸው ጋር ማለት ነው። እነሱንም የሸፈነ መሆን አለበት። فلو كانا دون الكعبين፣ ተሁለት ጫማ በታች ከሆኑ كالمداس፣ ነጠላ ጫማን ይመስል፣ لم يكف المسح عليهما፣ በእነሱ ላይ ማበስ አይበቃም። ማጠብ ግዴታ የሆነበትን ቦታ የሸፈኑ አይደሉምና ማለት ነው። والمراد بالساتر هنا፣ ሳቲር ይሁኑ በማለት የተፈለገበት እዚህ ላይ الحائل፣ ጋራጅ ነገር ይኑር ማለት ነው። ከላይ በሚደረገው ውሃና በሰውነቱ መካከል ያለውን ግንኙነት የሚሸፍን ሳቲር ነገር፣ የሚከለክል ሳቲር ነገር መኖር አለበት ማለት ነው። أي ما يحول بين الماء وبين الرجل፣ በእግሩና በጫማው መካከል የሚገባ ነገር መኖር አለበት ማለት መግባቱ በከልካይነት መልኩ ማለት ነው። بحيث يمنع نفوذ الماء لو صب عليه፣ ከላይ ቢደረግ ኑሮ ውሃው ወደ እግሩ መድረስን የሚከለክል የሆነ ነገር ማለት ነው። ይሄ መከልከል መገኘት አለበት ብለን ስንል በአጋጣሚ የጫማው ማሰሪያዎች ከሚገቡበት ሽንቁር ውጭ ያለ ቀዳዳ እንዳይኖር የሚከለክል ነው ማለት ነው። لا مانع الرؤية፣ ማየትን የሚከለክል ነገር ይኑር ማለት አይደለም። በአጋጣሚ ጫማው ከመስታወት የተሰራ ሆኖ እግሩን የሚያሳይ ቢሆን ማበስን የሚከለክለው አይሆንም ማለት ነው። وأن يكون الستر من جوانب الخفين፣ ተሁለት ጫሞቹ ተጎንና ተጎን ሸፋኝ ይሁን ነው የተፈለገበት። لا من أعلاهما፣ ከስተላይ ባይሸፍን ችግር የለም ማለት ነው። ከላይ ባለው ክፍተት እግሮቹ ወደታች የሚታዩ ቢሆኑ ችግር የለውም። ይሄ እፍረተ ገላውን በሚሸፍን ሰው አገልባጭ ነው። እፍረተ ገላውን የሚሸፍን ሰው በአጋጣሚ ከፍታ ቦታ ላይ ሆኖ ከታች ወደ ላይ እፍረተ ገላው የሚታይ ቢሆን አልሰተርክም ተብሎ አይባልም። ከላይ ከመካከል ሰውነቱ ላይ ወይ በቀበቶ ወይ በሌላ ነገር አስሮ መሸፈን ነው የሚጠበቅበት እንጂ ከታች መሸፈን አይጠበቅበትም። በጫማዎቹ ዙሪያ ከሆነ ግን ከታች መሸፈን አለባቸው፣ እግሮቹ ዙሪያውን መሸፈን አለባቸው። ከላይ መሸፈን ግን አይጠበቅበትም ማለት ነው። وأن يكونا እንደገና በሌላ በኩል ሁለቱ ጫሞቹ መሆን አለባቸው። مما يمكن የሚያስመቹ ይሁኑ። تتابع المشي عليهما በእነሱ ላይ አስከታትሎ መሄድ አመች መሆን አለበት። ያው ልካቸው ወደፊት ይመጣል ማለት የጊዜ ገደባቸው ማለት ነው። ሙሳፊር ከሆነ 3 ቀን ከነለይሉ የሚበቃለት መሆኑ ይመጣል። ባላገር ከሆነ እዚሁ አገር ቤት ተቀምጦ እያለ ለማበስ ከፈለገ 24 ሰዓት መጠቀም የሚቻል መሆኑም ይመጣል። ስለዚህ ሙሳፊር በሆነበት ሰዓት አንዳንድ ነገሮችን ለመፈጸም በሚንቀሳቀስበት ሰዓት አከታትሎ መሄድ አመች መሆን አለበት ማለት ነው። ባላገርም ከሆነ ለ24 ሰዓት አገልግሎት የሚሰጡ መሆን አለባቸው ማለት ነው። መንቀሳቀስ በፈለገበት ሰዓት የሚያንቀሳቀሱት መሆን አለባቸው። لتردد مسافر في حوائجه ለተለያዩ ጉዳዮች በሰው ሀገር ላይ ያለው ሰው በሚንቀሳቀስ ሰዓት አስከታትሎ መሄድ በእነሱ ላይ አመች ይሁን። من حط وترحال ከማረፍና ከመንቀሳቀስ የሆነውን ሲፈጽም ማለት ነው። ويؤخذ من كلام المصنف ባለመትኑ ሰውዬ ካሉት ንግግር ምን እንይዛለን? كونهما قويين ሁለቱ ጫሞቹ ብርቱ መሆኑ ጉልበት ያላቸው መሆናቸውን እንይዛለን ማለት ነው። መንቀሳቀስን የማያስችሉ ከሆኑ ወደ ኋላ መለስ ብለን ውሃ የሚያስገቡ ከሆኑ አይቻልም በእነሱ ላይ ማበሱ ማለት ነው። بحيث يمنعان نفوذ الماء ውሃ መድረስን ወደ ሰውነቱ ውሃ መድረስን በሚከለክል ቀድር ጉልበት ያላቸው የሆኑ ማለት ነው። ويشترط أيضا طهارتهما ሁለት ጫሞቹ እንደዚሁ ጦሃራ መሆንም አለባቸው ማለት ነው። ያው ይሄ እንግዲህ መስገድ በፈለገበት ሰዓት ማለት ነው እንጂ ሲያጠልቅ ጦሃራ ይሁኑ ማለትን አያመላክትም። ነጃሳ ሆነው ከለበሳቸው በኋላ ሲሰግድ ከላይ ነጃሳውን አጥቤ አብሼ ሰግድ ያለሁ ካለ ይቻላል። ولو لبس خفا فوق خف ከጫማ በላይ ጫማ የለበሰ እንዲሁ ሰውየው በአጋጣሚ ቅዝቃዜ የጠና ሆኖ መተለን ነው። فإن كان الأعلى صالحا እዚህ ላይ ተፍሲል መደረግ አለበት፣ ዝርዝር ሀሳብ መቀመጥ አለበት ይላሉ ዑለማዎች። ከላይ ያለው ጫማ ለማበስ ብቁ ከሆነ دون الأسفل ከታች ያለው ሳይሆን صح المسح على الأعلى ላይኛውን አስቦ በላይኛው ላይ ማበሱ ይቻላል ማለት ነው። وإن كان الأسفل صالحا للمسح ለማበስ ብቁ የሆነው ከታች ያለው ከሆነ دون الأعلى ከላይ ያለው ሳይሆን فمسح الأسفل ታችኛውን አበሰ ሰውየው ታችኛውን አስቦ ማለት ነው። صح አሁንም ይቻላል። أو الأعلى ወይም ላይኛው ከሆነ فوصل البلل للأسفل እርጥበቱ ለታችኛው የሚደርስ ከሆነ صح ይቻላል። إن قصد الأسفل ታችኛውን አስቦ ከሆነ أو قصدهما معا ሁለታቸውንም አስቦ ከሆነ ማለት ነው። لا إن قصد الأعلى ላይኛውን ካሰበ ብቻውን አይቻልም። وإن لم يقصد واحدا منهما ሁለታቸውንም ያላሰበ ከሆነ بل قصد المسح ማበስን ብቻ ነው እንጂ ታችኛውን ነው ላይኛውን ነው የሚል ሀሳብ ከሌለው أجزأ في الأصح በሙዕተመዱ ቀውል አሁንም ይበቃል ማለት ነው። ያው ይሄ ተጫማ በላይ ጫማ መልበስ ጁርሙቅ ወይም ጁርሙክ በማለት ይታወቃል። ጁርሙክ የፈረንሳይ ቋንቋ ነው። አረቦች በኋላ ካፉን ወደ ቃፍ በመቀየር ጁርሙቅ ብለውታል። ጁርሙቅ ማለት መዲያቤ ይሉታል። መዲያቤ ብሎ ማለት ጫማን አነባብሮ መልበስ ማለት ነው። ያው وحاصل مسألته أنهما تارة يكونان قويين ጭማቂ ሀሳቡ ሲታይ የእሱ ትምህርት በአጋጣሚ ሁለቱም ጫማዎች ቅወ ያላቸው ጉልበት ያላቸው ሊሆኑ ይችላሉ፣ ሰውየውን በማንቀሳቀስ ደረጃ ማለት ነው። وتارة يكونان ضعيفين አንዳንድ ጊዜ ደግሞ ከላይ ያለውም ከታች ያለውም ጫማ ደካማዎች ሊሆኑ ይችላሉ። وتارة يكون الأعلى አንዳንድ ጊዜ ደግሞ ከላይ ያለው ሊሆን ይችላል ጉልበት ያለው፣ ታችኛው ደካማ ሊሆን ይችላል። وتارة بالعكس አንዳንድ ጊዜ ደግሞ ባግልባጩ ማለት ነው። ከታች ያለው ጉልበት ያለው ሆኖ ከላይ ያለው ደካማ ሊሆን ይችላል። ስለዚህ ሁለቱም ጉልበት ያላቸው ከሆኑ ሁለቱንም አስቦ ማበስ አይችልም። ከታች ያለውን አስቦ መሆን አለበት ማለት ነው። ከላይ ያለውን አስቦ ከሆነ አሁን በዚህ በሸርሁ እንደገለጽ ነው አይቻልም ማለት ነው። ወየምሰሑ ልሙቂሙ የውመ ወለይላ ባላገር ከሆነ እቤቱ የተቀመጠ ሰው ከሆነ 24 ሰዓት አብሶ መስገድ ይፈቀድለታል ይችላል ማለት ነው። ያው እንግዲህ ሌይል ላይ ከሆነ የጀመረው ሌይሉና የሚቀጥለው ቀን ታሳቢ ይሆናል። ቀን ከሆነ የጀመረው ያ ያበሰበት ቀንና የሚቀጥለው ሌይል ታሳቢ ይሆናል ማለት ነው። ሌይሉ መቀደም አለመቀደሙ ያው اعتبار የለውም፣ ትኩረት የሚሰጠው ጉዳይ አይደለም ማለት ነው። والمسافر 3 أيام ሙሳፊር ከሆነ፣ በሰው ሀገር ላይ ያለ ሰው ከሆነ 3 ቀን بلياليهن مع لياليهن ከሌላቸው ጋር 3 ቀን ማበስን ሸርዑ ፍቃድ ይሰጠዋል ማለት ነው። እዚህም ላይ እንደዚሁ ለይል ብትቀደምም ባትቀደምም ትኩረት የሚሰጠው ጉዳይ አይደለም ማለት ነው። وابتداء المدة ሰውየው ባላገር ከሆነ 24 ሰዓት ይችላል ብለናል። ሙሳፊር ከሆነ 3 ቀን ይችላል ብለናል። ስለዚህ ከምን ጊዜ ተነስተው ነው ይህንን ማበስ የሚያከናውኑት ተብሎ ሲባል وابتداء المدة የጊዜ መጀመሪያው من حين يحدث ውዱእ ተፈታበት ጀምሮ ይዞ ነው። بعد لبس الخفين ሁለት ጫሞቹን ታጠለቀ ውዱእ ከፈታበት ጊዜ ጀምሮ ነው። ለምሳሌ ያህል ጧት ሱብሂ እንደሰገደ ሰውየው ሁለት ጫሞቹን ያጠለቀ ቢሆን ማበስን ፈልጎ ሙሉ ውዱእ አድርጎ ነው ብለናል። ስለዚህ እስከ ዓሱር ውዱእ ሳይፈታ ቢቆይ ዓሱር ላይ ውዱእ ቢፈታ ከዛ ጀምሮ ነው ባላገር ከሆነ 24 ሰዓት ይታሰባል፣ ሙሳፊር ከሆነ 3 ቀን ይታሰባል ብለን የምንለው ዓሱር ውዱእ ከፈታበት ጀምሮ ነው ማለት ነው። ሁለት ጫሞቹን ካጠለቀ ሳይሆን ውዱእ መፍታት የሚባለው ነገር ከተከሰተ ጀምሮ ነው ማለት ነው። ሁለት ጫሞቹን ታጠለቀበትም ታበሰበትም ولا من وقت المسح ولا من وقت اللبس አይደለም የሚጀምረው። والعاصي بالسفر በመንገዱ ወደ ሰው ሀገር በመውጣቱ አማካይነት ወንጀለኛ የሆነ ሰው የተለያዩ ወንጀሎችን ሸርዕ የማይደግፋቸውን ነገር ለመፈጸም ሊሆን ይችላል የወጣው ሰውየው። والهائم የሚሄድበትን የማያውቅ የዋለለም ሰው يمسحان مسح مقيم የባላገር ማበስን ይበሱ የሚጓዙት ጉዞ 3 ቀን ላይሆን ስለሚችል ማለት ነው። ودائم الحدث የበውል ዘወትር ያለበት ሰው ወይም መጭ ነገር የሚዘወትርበት ሰው ማለት ነው። ማንኛውም ቢሆን ወዲ ሊሆን ይችላል፣ መዚ ሊሆን ይችላል፣ ሌላም ሌላም ሊሆኑ ይችላሉና إذا أحدث ውዱእ ከፈታ بعد لبس الخف ጫሞቹን ከለበሰ በኋላ حدثا آخر مع حدثه الدائم ዘውታሪ ከሆነው ሐደሱ ጋር ሌላ መጣበት። قبل أن يصلي به فرضا በዛ በመጀመሪያው ማበሱ ፈርድ ካይሰግድ ሶላት ዋጅብ የሆነ ሶላት ሳይሰግድበት በስተፊት يمسح ويستبيح ይበስና ያብቃ ما كان يستبيحه لو بقي طهره የመጀመሪያው ጡህር ዘግይቶለት ቆይቶለት በነበር የሚያበቃውን ነገር ያብቃ ማለት ነው። الذي لبس عليه خفيه ሁለት ጫሞቹን ለብሶበት የነበረውን የሚያበቃውን ነገር ያብቃ። አሁንም وهو فرض ونوافل ያ የሚያበቃው ነገር ሱናዎች ሊሆኑ ይችላሉ፣ ግዴታ የሆነ ነገር ሊሆን ይችላል። فلو صلى بطهره መጀመሪያ በተጸዳደው ጽዳት ከሰገደ فرضا قبل أن يحدث مسح واستباح نوافل فقط ይበስና የሚያበቃው ሱናዎችን ብቻ ነው የሚያበቃው፣ ዋጅብን ሊያበቃ አይችልም ማለት ነው። لأنها هي التي يستبيحها لو بقي طهره ጡህሩ ቆይቶ በነበረ ፈርድ ስለሰገደ የሚያበቃው ምን ነበረ? ሱናን ነበረ። ፈርድ ከሆነ ሌላ አዲስ ውዱ ማድረግ ስለሚጠበቅበት ማለት ነው። ያው دائم الحدث ያለበት ሰው በአንድ ውዱ ሁለት ሶስት ፈርድ መፈጸም ስለማይችል ማለት ነው። فإن مسح في الحضر ሰውየው በአጋጣሚ ለ24 ሰዓት ፈልጎ አገር ቤት እያለ ቢያብስ ثم سافر ከዛ ቀጥሎ ወደ ሰፈር ወጣ ለ24 ሰዓት አስቦ ያበሰውን ማበስ ይዞ ማለት ነው። أو مسح في السفر ወይም ለሰው ሀገር ብሎ አበሰና ثم أقام ከዛ ባላገር ሆነ እዚሁ ሀገር ተቀመጠ። በሁለቱም ስራ ጊዜ أتم مسح مقيم የባላገርን ማበስ ይበስ ይሙላ 24 ሰዓት ነው የሚፈቀድለት። ከዛ በላይ መጨመር አይችልም ማለት ነው። ስለዚህ ሁለት ጫሞቹን በማበስ ዙሪያ ما يقع عليه الاسم ስም የሚወርቅበት ነገር አበሰ ተብሎ ስም የሚያርፍበት ነገር ነው ማበስ የሚጠበቅበት። ይህንን በምን አይነት መልኩ እንዴት አድርጎ ይፈጽመው የሚለውን በሚቀጥለው ደርሳችን የምናየው ይሆናል። እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።